እሺ፣ እኔም አመሰግናለሁ። እኔም ለተሰጡት አስተያየቶች እያመሰገንኩ በሁለት ጉዳይ ላይ አስተያየት መስጠት ፈልጌ ነው። አንደኛው ከበጀት ጋር ተያይዞ የተነሳ ነው። ሁለተኛው ደግሞ ከኢጂፕ ጋር ተያይዞ ምናልባት ከዚህ በተሻለ ሁኔታ ሪፖርቱ ላይ ተካቶ ቢመጣ በሚል ከተከበሩት ምክር ቤት በተነሱት ጉዳይ ላይ አስተያየት ለመስጠት ነው። ከበጀት ጋር ተያይዞ በዋናነት ሶስት ጉዳዮች ተነስተዋል። አንደኛው ወጪው እንዴት ተሸፈነ የሚል ነው። ሁለተኛው ከዚህ በፊት በዚህን ያህል trend ለምን ማሳደግ አልቻለም ነው። ሶስተኛው ደግሞ አሁን ባለው ሁኔታ የካፒታል ድርሻን ከ70% በላይ እንዴት ማድረስ ተቻለ ነው። እንግዲህ የከተማዋን ወጪ ስናነሳ ያው በየአመቱ በተከበረው ምክር ቤት በጀት ይጸድቃል። ስለዚህ ማዕከል የሚያደርገው በጀታችን መነሻ የሚያደርገው በየትኞቹ ወጪዎች ላይ ነው ካልን በዋናነት ብድርና እርዳታን በአማካይ ከወሰድን ከ2% ያልበለጠ ሲሆን 98% እና ከዛ በላይ የከተማችን በጀት የሚመነጨው ከውስጥ ገቢ ነው። ስለዚህ ወጪያችንን የምንሸፍነው በዋናነት በራሳችን የውስጥ ገቢ መሆኑን ግምት ውስጥ ማስገባት ይፈልጋል ማለት ነው። ነገር ግን የተከበሩት ምክር ቤት አባል እንዳነሱት ሁለት ነገሮችን መነሻ ካደረግን እንዴት ብሎ መጠየቁ ትክክል ነው ብዬ ወስዳለሁ። አንደኛ ከተማችን አገልግሎት ሰጪ ናት። So አገልግሎት በየአመቱ ማደግ አለበት። ይሄ ደግሞ ከፍተኛ የሆነ የመደበኛ ወጪ ፍላጎት ያስከትላል። ሁለተኛው ደግሞ የተገልጋይ እርካታን ከማረጋገጥ ጋር ተያይዞ ሪፎርም መደረግ አለበት፣ digitalize መደረግ አለበት። በየጊዜው አገልግሎታችንን ተደራሽ ከማድረግ ጋር ተያይዞ የተሟላ ግብአት ማቅረብ ይጠበቅብናል። እነዚህ ሄደው ሄደው የመደበኛ ወጪውን ከፍ እንዲል እድል ይፈጥራል። ነገር ግን ደግሞ እንደ ከተማ አስተዳደር ከወሰድን ባለፉት አመታት ምናልባት በፊት 50 እና 50 የነበረ በተወሰነ ደረጃ የመደበኛ ወጪም 50% በላይ ደርሶ የነበረበትን ሁኔታ በመቀልበስ በዚህ በጀት ዓመት ከ70% በላይ የካፒታል በጀትን ማድረስ ችለናል። ይሄ እንዴት ተሳካ የሚለው እኔ በዋናነት ከተማ አስተዳደሩ የወሰደው ቁርጠኛ አቋም ነው። ይሄም ከተማውን መለወጥ ካለብን ልማት መረጋገጥ አለበት። የህብረተሰቡ ማህበራዊና ኢኮኖሚያዊ ችግሮች መፍታት ካለብን በዋናነት ሌሎች ዝግጅቶች እንዳሉ ሆነው የከተማዋን የውስጥ ገቢ ማሳደግ ይጠይቃል። ስለዚህ ከዚህ አንጻር የተወሰደው አቋም በከተማው የገቢ አፈጻጸምና ወጪ አፈጻጸም ላይ እድገት ዋነኛው መነሻ ነው ብሎ መውሰድ ይቻላል። ይሄን ለማሳየት እንግዲህ ከ2010 እስከ 2013 የከተማውን በጀት እድገት ስናይ በአማካይ ትልቁ ያደገው በ15% ነው። ትልቁን ብርም ከወሰድን ከ7.8 ቢሊዮን ያላደገ ነው በየአመቱ እድገቱን ስናይ ማለት ነው። ይሄ ዝቅተኛውን ካየን ወደ 3.9 ቢሊዮን ነው። ከፍተኛውም በአንድ አመት 7.68 ነው። ከ2014 ደግሞ እስከ 2017 ከወሰድን ዝቅተኛ አመታዊ ገቢ ያደገው በ40% ነው። ከፍተኛውን ደግሞ ከወሰድን ቅድም በ53% ገቢያችንን ማሳደግ ችለናል። በብር መጠን ከወሰድንስ የ2017 በጀት ዓመት ከአምናው አንጻር የ83 ቢሊዮን ብር እድገት አለው። ይሄ እንግዲህ ለ3-4 ዓመት ወደ ኋላ ከሄድን የአንድ ዓመት ሳይሆን ከ2 ዓመት በላይ በጀት የሚሸፍን ነው። እንግዲህ ይሄ ትልቁ ገቢን ለማሳደግ የተሰጠው ትኩረት ነው። By the way እንደ ገቢ ከተማችንን ለሴክተሮች ብቻ አይደለም ተላልፎ የሚሰጠው። እንግዲህ በክብርት ከንቲባችን የሚመራ የገቢ ግብረ ኃይል አለ። በየጊዜው አፈጻጸማችንን ለማሳደግ የተደረጉ ጥረቶች ውጤት እያመጡ መሆኑን ማየት ይቻላል። ሁለተኛ የገቢ ትንበያችን እንዴት ነው የሚፈጸመው ካልን ከ3-4 ዓመት በፊት trend ኡ ላይ ተመስርቶ በዚህ percent ያድጋል ካልሆነ በስተቀር የከተማውን ገቢ እምቅ አቅም ግምት ውስጥ አስገብቶ መተንበይ ላይ ጉድለቶች ነበሩ። ለዚህም ነው ከተማችን ሙሉ አቅሟን እንኳን በአንዴ ማምጣት ባንችልም አደጋጊ በሆነ መልኩ በወሳኝ መልኩ የልማት ጥያቄዎቻችንን ለመመለስ በሚያስችል መልኩ በዛ መልኩ ለማሳደግ ጥረት ተደርጓል። ከዛ ውጪ ሴክተር መስሪያ ቤቶችም ከገቢ አሰባሰብ ጋር ተያይዞ ያመጡት ለውጥም ቀላል አይደለም። ወደ ወጪ ሲሄድ አንዱ እንግዲህ ከተማችን ቅድም እንዳልኩት የመደበኛ ወጪን ድርሻ ለማሳደግ የሚያስችሉ ብዙ ምክንያቶች ቢኖሩም በዋናነት ማዕከል መደረግ ያለበት ልማት መምጣት ስላለበት የበጀት ምደባችን በዋናነት focus ተደርጎ እየተመደበ ያለው ካፒታል በጀት ነው። ሁለተኛ የገንዘብ አለቃቀቃችንንም ካየን በዋናነት ልማትን promote ሊያደርግ በሚያስችል መልኩ በቁጠባ ጥቅም ላይ ለማዋል ጥረት ተደርጓል። ሶስተኛ የመደበኛ ወጪን ለመቀነስ የሚያስችሉ የተለያዩ ስትራቴጂዎች ተነድፎ ተግባራዊ ተደርጓል። አንዱን እንደ ማሳያ ባሳይ በንብረት አስተዳደርና በኢንፎርሜሽን ቴክኖሎጂ ቢሮ አማካይነት መወገድ የነበረባቸውን ኮምፒውተሮች መልሶ በመጠገን ከ130 ሚሊዮን ብር በላይ save በማድረግ መልሰን መጠቀም የሚያስችል ስርዓትም ተግባራዊ ለማድረግ ጥረት ተደርጓል። ስለዚህ እንደ ከተማ ከወሰድን ትልቁ commitment ልማትን ለማረጋገጥ የተወሰደው ነው። ኢጂፕን በተመለከተ የተከበሩት ምክር ቤት አባል እንዳሉት ዘንድሮ 13 ተቋም ላይ በፓይለት ደረጃ ተሞክሯል። ውጤታማ መሆኑን አረጋግጠናል። ወደ full ትግበራ አሁን እየገቡ ነው። ከዛም ባሻገር ደግሞ ተጨማሪ ተቋማትን አካተን የምንሄድ ነው። ሪፖርቱ እኩል ትኩረት ተሰጥቶ መካተት አለበት የተባለው ትክክል ነው። በዛ መልኩ እናስተካክላለን ለማለት ነው። Thank you።